Professional time management እጅግ ወሳኝ ጉዳይ ነው። ምክንያቱም ሁሉ ነገር የሚፈጥንበት፣ ሁሉ ነገር ትቶን የሚሄድበት፣ ካልተቆጣጠርነው ደግሞ እኛኑ መልሶ የሚቆጣጠረንና ለቁጭት የሚዳርገን ጉዳይ ቢኖር በሕይወታችን ውስጥ ልናሻሽለው የማንችለው ስህተት የምንሰራው በ time management ጉዳይ ነው። እጅግ አስፈላጊነት ላይ መጀመሪያ መተማመን መቻል አለብን። Before learning how to manage, we need to know and we need to understand, we need to accept the value of time. የመጀመሪያ አስፈላጊነቱ፣ ዋጋው፣ የጊዜ ዋጋ፣ የጊዜ አስፈላጊነት ላይ መረዳት ማግኘት መቻል አለብን። ብዙ ጊዜ የ management skill ኦችን ወይም የ management system ኦቹን ለመረዳት ለመማር እንጥራለን። ነገር ግን እነዛን መማርና በራሱ የምማረው ነገርን ዋጋ መረዳት ደግሞ ሌላ ጉዳይ። ስለዚህ የዚህ ጉዳይ ዋነኛ አስፈላጊነት ከምን አንጻር ነው ብለን ስንል፣ አንደኛ በሕይወታችን ውስጥ የማንጸጸትበት ሕይወት እንዲኖረን ያደርገናል። ጸጸት የሕይወት ጉዳት ውጤት ነው። ሁለተኛ ፍሬቢስ ሕይወት እንዳንመራ ያደርገናል። ፍሬያችን በትክክል የታወቀ፣ በትክክል የሚቆጠር፣ ለራሳችን፣ ለቤተሰባችን፣ ለትውልዳችን፣ ከዛም ሲቀጥል ለማህበረሰብ፣ ከዛም እንደገና ሲሰፋ ለሀገር፣ ከዛም ሲሰፋ ለአህጉር፣ ከዛም ለዓለም ሁሉ የሚተርፍ ፍሬ እንዲኖረን ያደርገናል። ጊዜን ማወቅ፣ የጊዜ value፣ ባመጣነው ውጤት፣ በፈጠርናቸው መልካም አጋጣሚዎች፣ ለሌሎች በተረፍንበት መልካም ትግበራ፣ በሌሎች ህይወት ውስጥ ባመጣነው መልካምና በጎ ተጽዕኖ ህይወታችን በእርካታ፣ ዘመናችን በምስጋና ይሞላል። ጊዜያችንን በትክክል ስንጠቀም life standard ይኖረናል፣ ወይም የህይወት መለኪያ ይኖረናል። እግዚአብሔር በመጀመሪያው ቀን አንድ ነገርን ሰራ ይልና standard set ያደርጋል። መልካም መሆኑን አየ። ሁለተኛ ቀን ሰራ፣ አየ። ሶስተኛ ቀን ሰራ፣ አየ። አራተኛ ቀን፣ አምስተኛ፣ ስድስተኛ፣ ሰባተኛ ቀን እረፍት አደረገ የሚል ቃል እናገኛለን። እግዚአብሔርም ከሰራው